ይትባረክ።
ቀነኒ አላለም እኮ፣ እኛንን እንጂ ለቀነኒ ይሰጥ ያልነው። ባቡል ኸይር ለኔ ይሁን ብለዋል። የሆነ ልጅም ለቡ አካባቢ የሚኖር ብለዋል። ስለዚህ እሱ
ለምንድን ነው የሚሸቀልባት በልጅቷ? ተዋት በቃ። እንዴ ሁላችሁም እዚህ መታችሁ ቀነኒ ቀነኒ የምትሉ ዝም በሉ በቃ። ሞተች በቃ። That's it, let it go.
ይህን መልእክት ያጋሩ። ለሴት ልጅ ሁሉ ፍትህን የምትሹ በዚህ ድምፅ duet በማድረግ ፍትህን ጠይቁ። ለቀነኒ ፍትህ። አይኖቻችሁን ክፈቱ፣ እውነትን ተመልከቱ። ይህ ለሕግ ባለሙያዎች፣ ለሴት መሪዎች፣ ለሚኒስትሮችና ለሁሉም ተሟጋቾች የቀረበ ጥሪ ነው።
ሰላም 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 ቤተሰቦች፣ እንዴት ናችሁ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብዬው ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዲስ መረጃ አዘል ቪዲዮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ subscribe የምትለውን button በመንካት ቻናሉን family ሁኑ። እንዲሁም ደግሞ በተጨማሪ ቪዲዮ like ማድረግ እንዳይረሳ። ቤተሰቦች፣ በቪዲዮቹ ላይ እኔ እዚህ ሀሳብ አስተያየት እሰጣለሁ። እናንተ ደግሞ comment section ላይ ገብታችሁ ሀሳባችሁ በነፃነት ግለጹልኝ። በተጨማሪም በዛሬ ይዤላችሁ ከመጣኋቸው ዋና ቪዲዮዎች መካከል እንግዲህ የቀነኒ ጉዳይ ነው። በቀነኒ ጉዳይ እንግዲህ ለቀነኒ ቤተሰቦች የሚገባ ካሳ መጥቷል። እንግዲህ ያ ካሳ ምንድነው? 8 ሚሊዮን ብር እንግዲህ የቀረበላቸው አለ። ስለዛ ጉዳይ ማን ነው ካሳውን ውስጥ የሚከፍለውን የሚለውን በቪዲዮ አካትቼላችኋለሁ። እሱ እናያለን። በተጨማሪም እንግዲህ ደግሞ ዳዊት ድሪምስ፣ ብዙዎቻችን እንግዲህ motivational speaker ሆኖ የምናውቀው፣ ወጣቶችንም የሚያነቃቃ ንግግሮችን የሚናገረው ዳዊት ድሪምስ እንግዲህ ቀለበት አስሯል። እሱ መነጋገሪያ ሆኖ ብዙ ሰዎች መረጃውን እየተቀባበሉት ይገኛሉ። እንዲሁም ደግሞ ብዙዎቻችን የምናውቀው እንግዲህ በስቃይ ውስጥ በመከራ ውስጥ ያሳለፉ እንግዲህ ጋዜጠኛ ቴዎድሮስ በመጨረሻም የኢቲቪ ጋዜጠኛ እንዲሆን ኢቲቪ እንግዲህ ጥያቄ አቅርቦለታል። እነዚህና እነዚህ የመሳሰሉ በርከት ያሉ ቪዲዮች ይዤላችሁ መጥቻለሁ። አብራችሁን ቆዩ። ወደ ቪዲዮቹ እንሄዳለን።
ይቅርታ አድርጉልኝ፣ ማንም እንትን ይበለኝ፣ ድሃ አግብቶ መውለድ የለበትም። በእውነት እንደኔ እንትን ማለት ነው። ልጅ የሆነ certain age ላይ ይፈልጋል። ከጓደኞቹ ጋር እኩል ማደግ ይፈልጋል። ብዙ need ኦች አሉ።
ሲጀመር ድህነት መጤፍ ማለት ድሃ መጥላት ማለት አይደለም። ሲቀጥል ድሃ መውለድ ባይኖርበት ኖሮ የአንተ አይነቱ አንጉልፋቱ ራሱ አይወለድም ነበር። በየፖድካስቱ ላይ እየተሰባሰባችሁ ማውራት እድሉን ሳገኛችሁ ብቻ የተነሳችሁ አፋችሁ የምትከፍቱብን ደንቆሮችና የማይም ጥርቅሞች አትኖሩም ነበር ማለት ነው። እውነቱን ነው የምነግርህ። እንደዚህ ጋር ጥቁር በጥቁር አድርገህ፣ ጥቁር ኮፍያ አድርገህ ድንግል ቁራ መሰለህ ደህና ነገር ሊያወራ ነው ብዬ ስጠብቅ ድሃ መውለድ የለበትም ትላለህ እንዴ? ሲጀመር ልጅ የድህነትና የሀብታምነት ጉዳይ አይደለም። ልጅ የፈጣሪ ስጦታ ነው። ፈጣሪ ሲፈቅድ ነው የሚሰጥህ። ትዳርም እንደዛው። እንዴ ምንድን ነው የምዘባርቀው? አንተ እንዳልከው ወላጆች ገንዘብ ኖሯችሁ ጥሩ financial statement ላይ ሆነው ልጃቸውን ቢወልዱ ቢያሳድጉ እጅግ በጣም ደስ ይላል። እኔ ከአንተ ንግግር ያልተመቸኝን እርማት ያስፈልገዋል ብለው ምንድነው፣ አንድ certain age ላይ ሲሆን እንደ ጓደኞቹ ብዙ የሚያስፈልገው ሊደረግለት የሚገባ ነገር አለ ብላል። አንድ ልጅ certain age ላይ ነው ማለት እኮ ስለ ትምህርት ብቻ ማሰብ ያለበት። ቤተሰቦቹ ድሃ ከሆኑ ቤተሰቦቹንም ራሱን ከድህነት በትምህርት እንዴት ማስመለጥ እንዳለበት የሚያስብበት እድሜ ነው። በትምህርት ካልሆነ ደግሞ በተለያየ ነገር ከዛሬ ነገ ላይ የተሻለ ህይወት እንዲኖር የሚያስብበት እድሜ ነው እንጂ አንተ እንደምትለው እንደዚህ exaggerated የሆነ ነገር አያስፈልገውም። ካጠፋው እታረማለሁ። አመሰግናለሁ።
ቤተሰቦች፣ እኔ በብሩኬ ሀሳብ እስማማለሁ። እንግዲህ ልጅ እንግዲህ ያው ሀብታም የሚሆኑ ወላጆቹ ድሃ የሚሆኑ ቤተሰቦቹ ለልጃቸው ባላቸው አቅም እንግዲህ እነሱ በሚችሉት ልክ ነው ሊያቀርቡለት የሚችሉት ማንኛውን መሰረታዊ ነገሮች ብቻ። ያው ለማንኛውም በድህነት ውስጥ ቢወለድም ያ ልጅ ከፍ ባለ ጊዜ ከዛ ድህነት እንዴት ራሱንም ቤተሰቡንም ማስመለጥ እንዳለበት ማሰብ መጀመር አለበት።
ኧረ ተው፣ ሲኦል እንኳን ለመግባት አታስቸግሩ፣ ተሰለፉ። አንተ አትሰለፍም እንዴ? ከየት ነው የመጣው?
ከኢትዮጵያ ነው የመጣሁት።
ኢትዮጵያ ማለት ቅርብ ጊዜ ቀነኒ አዱኛ የሞተችበት ሀገር ነው አይደለ? አይ እናንተ የሆነ ጊዜ ተነስታችሁ justice to ሄቨን አላችሁ፣ ከዛ ደግሞ justice to ሊዲያ አላችሁ። ይኸው እያላችሁ እያላችሁ አሁን justice to ቀነኒ እያላችሁ ነው። ሰው እንዴት የሴት ልጅ ሞትን ከዛ ደግሞ ለሞቷ ፍትህ መጠየቅን trend አድርጎት ይቀራል? ቆይ እንዴት ፍትህ ቀጥታ መስጠት ያቅተዋል? እንዴት እህቴ ላይ ቢደርስ ሴት ልጄ፣ ሚስቴ፣ እናቴ ብሎ አያስብም? ሌላውን ቶ እንዴት ሰው ሰብአዊነት አያጠቀውም? ይኸውልህ ፍትህ ማለት እኮ በጣም ቀላል ነው። ጥፋቱን ማንም ያጥፋው ማንም ፊት ለፊት ታመጣውና ተገቢውን ቅጣት ትሰጠዋለህ። ከዛ ያንን ጥፋት ማንም ሰው ደግሞ አያጠፋው። አለቀ። እንዴ ሰው እንዴት የተባረከ ሀገር ወስዶ ሲኦል ካላረኳት ይላል? አያጣው።
በነገራችሁ ላይ እስከዛሬ ድረስ በቀነኒ ጉዳይ ብዙ አይነት ቪዲዮዎች ተሰርቷል፣ ወይ ደግሞ ብዙ አይነት ለእሷ ፍትህ የሚጠይቁ ብዙ ቪዲዮዎች ተሰርቷል። እስካሁን ግን ካየኋቸው ይህን ቪዲዮ የሚያክለው እኔ እስካሁን ድረስ አልገጠመኝም። ምክንያቱም የመጣንበትን መንገድን ዞር ብለን ብናይ በዚህ ዓመት ብቻ ብዙ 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 ፍትህ ጥያቄ የቀረበባቸው ብዙ ሰዎች አሉ፣ ብዙ አካላቶች አሉ።
እኛም ደግሞ በ social media ላይ ያለን ሰዎችም ፍትህ ለገሊ፣ ፍትህ ለእንትና፣ ፍትህ ለእንትና እያለን ብዙዎችን በፍትህ አልፈናል። ዛሬ ላይ ግን ፍትህ ያገኙት ፍትህ አግኝተዋል። ፍትህ ያላገኙትንም ደግሞ ችላ ብለን ይኸው ዝም ብለናቸዋል። ነገር ግን እስከ መቼ ነው ይሄ ነገር የሚሆነው የሚለውን ጥያቄ ስናየው መልስ የለውም። ነገ ጠዋት ላይም ሌላ ሰው መጥቶ እንግዲህ ፍትህ የምንለት ሰው ይመጣል ማለት ነው። እንደዛ መሆን ግን የለበትም ብዬ እኔ አስባለሁ። ምክንያቱም ይህ የፍትህ ጥያቄ እንግዲህ በቀነኒ ይበቃል ብዬ እኔ አስባለሁ። ፍትህ ለቀነኒ ብያለሁ። እናንተስ በዚህ ጉዳይ ላይ ምንድን ነው የምትሉት? ሀሳባችሁን comment section ላይ አጋሩኝ። እንግዲህ አዲስ ነገር በቀነኒ ጉዳይ አለ። ያ በቀነኒ ጉዳይ አዲስ ነገሩ ምንድን ነው ስንል አንድ የ real estate ተቋም አለ። እሱ real estate እንግዲህ ለቀነኒም ይሁን ለማንም ይሁን እንግዲህ offer ያደረገው አንድ idea አለ። የሀሳብ ወይ ደግሞ ያ challenge ምንድን ነው? እስቲ መጀመሪያ ቪዲዮ ልጋብዛችሁ።
Total ለ challenge ኡ የምንሰጠው ድምሩ የኢትዮጵያ 8 ሚሊዮን ብር ይሆናል ማለት ነው። ሰላም ሰላም፣ እንዴት ናችሁ? ሰሞኑን የተጀመረ follower challenge አለ። እዛ ውስጥ እንድንገባ በተደጋጋሚ mention እየተደረግን ነው። ይህንን challenge እኛም ልንቀላቀል ነው። የቻሌንጁ ተሸላሚ የሚያገኘው ለ5 ዓመት ወይም ለ60 ወራቶች በየወሩ ተከታታይ ገቢ እንዲኖረው ነው የምናደርገው። Total ያንን የምንሰጠው ለቻሌንጁ የምንሰጠው ድምሩ የኢትዮጵያ 8 ሚሊዮን ብር ይሆናል ማለት ነው። Challenge ኡን የሚያሸንፈውን ሰው እኛ አይደለም የምንመርጠው፣ እናንተ ናችሁ የምትመርጡት። ይሄ challenge ይገባዋል ብላችሁ የምታስቡትን ሰው ወይንም ተቋም comment ላይ mention ታደርጉልናላችሁ። ለአንድ ሳምንት የምንሰራቸው ቪዲዮዎች ላይ mention ማድረግ ትችላላችሁ። ይህንንም ቪዲዮ ጨምሮ የዚህን 8 ሚሊዮን ብር challenge ይገባዋል የምትሉትን ግለሰብ ወይም ተቋም comment ላይ አሁኑኑ mention ማድረግ እንዳትረሱ። እናመሰግናለን።
እንግዲህ እንዳያችሁት ነው ይህ ጉዳይ ወይም ደግሞ ይህ ራምዚ ሪል ስቴት ከቀነኒ ጋር ምን ያገናኘዋል ብለን ብናስብ እንግዲህ ብዙዎች መነጋገር ያደርጉ ምንድነው የራምዚ ሪል ስቴት ያመጣው ሀሳብ ምንድነው? በአጭሩ ስገልጽላችሁ comment section ላይ እየገባን ማን ነው የ8 ሚሊዮን ብር ሊሰጠው የሚገባው? በችግር ውስጥ ያለ፣ በመከራ ውስጥ ያለ ሊሆን ይችላል፣ ምንም ምንም ነገር ላይ ሊሆን ይችላል። ብቻ ግን ያ 8 ሚሊዮን ለማን ይገባዋል ብለው እነሱ በ gift መልክ ሊሰጡ ነው። እና ያ እንደሚደረገው ምንድነው comment section ላይ mention የተደረጉትን ከፍተኛ በጣም በብዛት በብዛት mention የተደረገውን አካልን ነው እንግዲህ 8 ሚሊዮን ብር እንሸለማለን እንሰጣለን ብለው የተናገሩት። በዚህም ጉዳይ የተነሳ የቀነኒ ቤተሰቦች እንግዲህ ልጃቸውንም አጥተዋል። እንዲሁም ደግሞ ህይወታቸውን ለማሻሻል እንዲጠቅማቸው ወይም ደግሞ የእነሷን ቤተሰቦች እንዲደጉም ተብሎ ብዙዎች እንግዲህ comment section ላይ ገብተን ይህ 8 ሚሊዮን ለእነሱ ይገባቸዋል፣ እነሱ ሊሰጣቸው ይገባል፣ ልጃቸውንም ስላጡ በሀዘንም ስለተጎዱ ብለው እንግዲህ mention እያደረጉ ነው። በዚህ ጉዳይ ላይ ብዙ ቪዲዮ ተሰርቷል። እስቲ አንድ ሁለቱን ልጋብዛችሁ።
Comment ብቻ ሄደን በቀነኒ ስም comment ማድረግ፣ እዛ ቤት እየሄድን comment ማድረግ፣ ቀነኒ አዱኛ እያልን comment ማድረግ። ከዛ በኋላ 8 ሚሊዮኑ ለቀነኒ ቤተሰቦች ይሰጣል ማለት ነው። ከዛ ለእኛም እረፍት ነው፣ እረፍት በቃ ቢያንስ አግዘናል፣ ፍትህ የሚጠይቁበትን መንገድ አመቻችተናል ለቤተሰቦቿ ማለት ነው። እውነት ስናለቅስ የነበረው ለቀነኒ ፍትህ ከሆነ፣ ሌላ አጀንዳ background ኣችሁ ላይ ይዛችሁ ካልመጣችሁ በቀር it is so simple, like simple that እየሄዳችሁ mention, even fake account ኣችሁ ሳይቀር። Fake account አላችሁ አይደል? ሁላችሁም አንድ ሰው ሁለት account አለው። ሁሉም ሰው በጣም ተሳዳቢዎቹ ደግሞ አራት ምናምን ይኖራቸዋል። Block ሲደረጉ በዛኛው ደግሞ ዞሮ ሄዶ ለመቀጠል ስድቡን ምናምን። ሁሉንም account ተጠቀሙት፣ ችግር የለውም። የእውነቴን ነው። ሁሉንም account ተጠቀሙት። ቀነኒ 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 ይበሉ ቪዲዮ ላይ ማለት ነው። ከዛም በሰው ብዛት ቪዲዮ መስራት የምትችሉ ልጆች ደግሞ ቪዲዮ ስሩ። ትንሽ followers ሲኖራችሁ፣ ትልቅ followers ሲኖራችሁ ለቀነኒ እንዲሆን ረምዚ ሪል ስቴት ስር ሂዶ ቀነኒ ብሎ comment እንዲያደርጉ እንትን ቪዲዮ ስሩ። ሁላችሁ ቪዲዮ እየሰራችሁ ለጥፉ። ቪዲዮ እየሰራችሁ ለጥፉ። ረምዚ ሪል ስቴት ስር ሂዳችሁ ቀነኒን mention አርጉ፣ ቀነኒን mention አርጉ ብላችሁ mention ኑ ስበዛ በዛ በ mention ብዛት ወስደው ለቀነኒ ብሩን ያስረክባሉ ማለት ነው። ለቀነኒ ቤተሰቦች ብሩን ያስረክባሉ። እና ምን ይመስላችኋል?
እንግዲህ እንደሰማችሁት ነው። Comment section ላይ ገብቶ ብቻ ቀነኒ በማለት እንግዲህ የራምዚ ሪል ስቴት የተሰራው ማስታወቂያ ላይ ቀነኒ በማለታችን ብቻ ለቀነኒ ቤተሰቦች ያ ብር ይሰጣል ነው ሀሳቡ፣ እንደዛ ነው። እስቲ ተጨማሪ ቪዲዮ አለ፣ እሱንም እንይ።
የ8 ሚሊዮን ብር እርዳታ እናንተ ለመረጣችሁት፣ እናንተ comment ላይ በብዛት ለምትሰጡት ሰው፣ ለ comment ለምታደርጉለት፣ mention ለምታደርጉ ለነሱ የ5 ዓመት በየወሩ በቂ ገቢ ወይም ደግሞ በአንድ ላይ የሚሰጥ 8 ሚሊዮን ብር አለ ብሏል። እንረዳለን ብሏል። እኔ ሁላችንም ኢትዮጵያውያን አንጀታችን የተቃጠለበት ጉዳይ አለ ብዬ አስባለሁ። ሁላችንም ኢትዮጵያውያን የተባልን አንጀታችን ቅጥል ያለበት ነገር አለ። እሱም የቀነኒ ጉዳይ ነው። የቀነኒን እናትና አባት በምን መካስ እንችላለን? ቢያንስ በሌላ ነገር ህጉ እንዳለ ሆኖ ይሄን አጋጣሚ ተጠቅመን የእሷ እናትና አባት የኢትዮጵያውያን ወገኖቼ ከጎኔ ናቸው የሚሉበትን ማድረግ እንችላለን። ሌሎች የሚያስፈልጋቸው የሉም እያልኩ አይደለም። በእኔ ግን እንደምናየው ሁላችንም አንድ አድርገን ይህን የፍትህ ጉዳይ አስመስለን ብናደርገው መልካም ነው ብዬ አስባለሁ። ስለዚህ ለቀነኒ እናትና አባት ይደረግ የምትሉ ዛሬ ከዚህ ቪዲዮ በኋላ ወደ በቲክታኬ ገብቼ የ comment እዛ ቤት ለቀነኒ ቤተሰቦች፣ ለቀነኒ እናትና አባት ይደረግ እያላችሁ እየጻፋችሁ comment ኡ በሙሉ እንድታጥለቀልቁልኝ በታላቅ ትህትና ጠይቃለሁ። እውነት የዚች እህት ሞት ያሳዝነኛል። በጣም ነው የሚያቃጥለኝ።
እንግዲህ እንደሰማችሁ ነው። ዮኒ ጋያም ሳይቀር እንግዲህ በዚህ ጉዳይ ላይ አንድ ላይ ገብቶ እንግዲህ ቅስቀሳ እያደረገ ነው። እናንተስ ምን ትላላችሁ? በዚህ ጉዳይ ላይ ብዙዎች የራሳቸው ምላሽ እየሰጡ ይገኛሉ። እኔ እንደ ሀሳብ ግን የማነሳው ጉዳይ ለቀነኒ ቤተሰብ ይሰጥ ወይንስ አይሰጥ ብላችሁ ታስባላችሁ? ግን በተጨማሪም ብዙ ሰዎችም ደግሞ በዚህ ጉዳይ ተቃርኖ ቆመዋል። ለምሳሌ አንድ ቪዲዮ ያየሁት አለ። እሱን ቪዲዮ ልጋብዛችሁ እስቲ።
ለምንድን ነው የሚሸቀልባት በልጅቷ? ተዋት በቃ እንዴ! ሁላችሁም እዚህ መታችሁ ቀነኒ ቀነኒ የምትሉ ዝም በሉ በቃ። ሞተች በቃ። That's it, let it go። ቀንና ማታ ቀንና ማታ ቀነኒ ቀነኒ። Okay.
ብሩ ለቤተሰቧ ይሰጥ ብለው ሰው
ከሰጠ መስጠት ነው። ዝም ብሎ ስጥ። That's it።
ነበረ።
እዚህ live ላይ መጥቶ ለ tap tap እና ምናምን
እንደዚህ ቀለል አድርጎ ቀነኒ አላለም እኮ፣ እኛንን እንጂ ለቀነኒ ይሰጥ ያልነው። ባቡል ኸይር ለኔ ይሁን ብለዋል። የሆነ ልጅም ለቡ አካባቢ የሚኖር ብለዋል። ስለዚህ
ሰው ዝም ብሎ ስማ ስማ፣ ዝም ብሎ መስጠት ነው። ኪያ ኪያ፣ ስማ ስማ ስማ፣ እኔ እኮ ስማ፣ አንተ ስማ ስማኝ ስማኝ ስማ፣ አንተ ማውራት መቻል ከቻልክ እኮ it's okay፣ ማውራት እንችላለን፣ no problem። ግን አንተ ይሄ ሰውዬ ለቀነኒ ለሞተችዋ ልጅ ብር ከሰጠ ዝም ብሎ መስጠት ነው እንጂ ሰው የሱን ላውራ ላውራ bro፣ ላውራበት እንዴ።
ቢሆን
እሱ ከሰጠ ዝም ብሎ ብሩ መስጠት ነው እንጂ ይሄ ቲክቶክ ላይ መጥቶ የነሱ ቢዝነስ በሞተችዋ ልጅ እንዲያድግ መሞከር የለባቸውም እነዚህ ክፍታፍ ደደብ real estate ኦች።
እንግዲህ እንደሰማችሁ ነው። ብዙዎችም በዚህ ጉዳይ ተቃራኒ ሆኖ እንግዲህ ያልተስማሙበት ጉዳይ አንድ አለ። ይህ ድርጅት መስጠት ከፈለገ እንግዲህ ለተቸገሩ ከሆነ ለቀነኒም ቤተሰብ ይሁን ለሌላም አካልም ቢሆን ቀጥታ መስጠት ይችላል። Promotion ለምን ይሰራባታል? በሞተችው ልጅ ወይም ደግሞ በደሆቹ ላይ ለምንድን promotion ይሰራል ብሎ ብዙዎች ተቃራኒ ሆኖ ቆሙበታል። በዚህ ጉዳይ ላይ ሀሳብ ለመስጠትም እኔ ሁለት ሀሳብ ሆኛለሁ። እናንተ ምን ይመስላችኋል? ሀሳባችሁ እስቲ comment section ላይ አጋሩኝ። ተገቢ ነው ወይንስ ተገቢ አይደለም?
ከእህታችን ናዝራዊት መጥፎ አጋጣሚ መማር ያለብን እንዲቆያችን ጠበቃ ሰብለ አሰፋ። እንግዲህ ከላይ ምስሏን የምታዩትን እህታችንን ብዙዎቻችሁ የምታውቋት ይመስለኛል። ያው ወደ ቤጂንግ ቻይና ለስልጠና ነበረ የሄደችው። በምትሄድበት ሰዓት አንድ ጓደኛዋ ውድ ሻምፖ ነው ብላ አምስት ሻምፖ በሻምፖ እቃ የተያዘ እቃ እንድታደርስላት ትብብር ትጠይቃታለች። በዛ መሰረት ናዝራዊትም እቃውን ይዘው ስለነበር ቤጂንግ ኤርፖርት ላይ ስትደርስ ፍተሻ ሲደረግ ይሄ አምስት የሻምፖ እቃ ውስጥ የነበረው ነገር ሻምፖ ሳይሆን ኮካይን መሆኑ ተረጋግጦ ይኸው እዛው እስር ቤት ነው የምትገኘው። የሞት ቅጣት ሁሉ face ልታደርግ እንደምትችል ከቻይና ኮካይን ላይ ካለ serious ሕግ መረዳት እንችላለን። ከዚህ ጋር በተገናኘ እንግዲህ መገንዘብ ያለብን ማናችንም ወደ ሌላ ሰው ሀገር በምንሄድበት ሰዓት ከሌሎች የምንቀበለው እቃ በዚህ መልኩ ክልክል የሆነ drug ኮኬይን ሊሆንና ሕይወታችንን አደጋ ውስጥ ሊከት የሚችል ይሆናል ማለት ነው። ስለሆነም ሁላችንም መጠንቀቅ አለብን። መሰል ጠቃሚ መረጃዎች የምታገኙ ይህን አካውንቴን ይከታተሉ። አመሰግናለሁ።
እንግዲህ እንደሰማችሁት ነው።
እህታችን እንግዲህ እንደ ቀልድ ይዘው የሄደችው እቃ እንግዲህ በውስጡ ኮኬን የያዘ ነው። ይህ ማለት ብዙዎች ይህ ነገር ልብ ብሎ አያስቡም። ነገር ግን መማሪያ እስከሆነ ድረስ ተማሩበት። ከሀገር ውጭ ስትሄዱ እቃ አድርሱልኝ በሚል እንግዲህ በቅርበትም ዘመድም ሊሆን ይችላል። እንደዚህ አይነት ጉዳይ ሲመጣባችሁ መጀመሪያ ስለ እቃው detail ማወቅ ወይ ደግሞ እቃው ምንድን ነው ያለው፣ ምንድን ነው በውስጡ የያዘውስ የሚለውን ነገርን በደንብ አድርጎ check ማድረግ ግድ ይላል። ምክንያቱም ሌላ ችግር ውስጥ ላለመግባት ነው። በተጨማሪ ቤተሰቦች እንግዲህ ከሰሞኑ ሌላ መነጋገሪያ ከሆኑ ጉዳዮች መካከል አንዱ ምንድን ነው የጋዜጠኛ ቴዎድሮስ እንግዲህ ጉዳይ መጨረሻው የሚያምር ሆኗል። እሱ ምንድነው በዛ ሁላ ችግር ውስጥ በህመም ውስጥ በስቃይ ውስጥ አሳልፎ ጸበል ገዳም እንግዲህ ያውላ ጊዜያቶችን ለ3 ወር ገደማ የሚሆን ቆይቶ በሰላም ወደ ቤቱ ሲገባ እንግዲህ በመጨረሻም ኢቲቪ እንግዲህ የስራ እድል ፈጥሮለታል። እስቲ በሱ ጉዳይ ላይ ቪዲዮ አለ ልጋብዛችሁ።
መልካም ዜና ተሰምቷል። ለጋዜጠኛ ቴዎድሮስ ካሳሁን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለቴዎድሮስ የስራ ዕድል ማመቻቸቱን አሳውቋል። ቴዎድሮስ ዝግጁ ሲሆን ስራውን መጀመር ይችላል።
እንግዲህ ቪዲዮን እንደሰማችሁት ነው ቤተሰቦች። እንግዲህ ቴዎድሮስ ወደ ስራ ለመመለስ እንግዲህ ጥቂት ቀናቶች እንደቀሩት ሁኔታዎች እየገለጹ ይገኛሉ። በዚህ ላይም እንግዲህ ለዚህ ክብር መብቃቱ እንደውም ደግሞ ወደሚወደው ስራ መቀላቀሉም እንግዲህ ለሁላችንም ደስታ ነው። እንግዲህ መታመሙ ሲሰማ ብዙ ሰው እንግዲህ አዝኖ ነበር። አሁን ደግሞ ከመታመሙ እንግዲህ አገግሞ ድኖ እንግዲህ አሁን ሰላማዊ ህይወት መኖር ጀምሯል። እንዲሁም ለቤተሰቦቹ ለአድናቂዎቹም እንኳን ደስ አላችሁ ለማለት እወዳለሁ።
ለምትጠብቃቸው ልጆች ራሷን መስዋዕት ያደረገችው ሀብታም ወርቁ እርሷ ናት። በአማራ ክልል ወግዲ ወረዳ የተወለደችው ሀብታም ትላንትና በነገርኳችሁ ታሪክ ላይ ሁለት ህጻናትን አግተው ለመውሰድ በነበረው ሂደት ላይ የተገደለችው ሀብታም ማለት እርሷ ስትሆን የቤት ሰራተኛ ሆና ራሷን መስዋዕት አድርጋ የሰጠች ናት። እንዲህ አይነትም የቤት ሰራተኞች አሉና ሊከበሩ ይገባል። ሀብታም ስርዓተ ቀብሯ እንደተፈጸመም ሰምተናል። ነፍስ ይማር።
እንግዲህ በትላንትናው ዕለትም ከሰማነው ጉዳይ መካከል አንዱ ምንድነው ይቺ የቤት ሰራተኛ የሆነች እንግዲህ እህታችን ሀብታም እንግዲህ ለምትጠብቃቸው ልጆች ወይም ደግሞ እንደ ሞግዚትነት ሆና ለምታገለግላቸው ልጆች ስትል ራሷን መስዋዕት አድርጋለች። እንደዚህ አይነትም መልካም ሴቶችና መልካም የቤት ሰራተኞችም አሉ። እንደነዚህ አይነቶችን ስናስብ እንግዲህ አንዳንድ ጊዜ ክብር ለሚሰጠው ክብር ልንሰጥ ይገባል ብዬ አስባለሁ። እንደ ራሴ በዚህ ጉዳይ ላይ ብዙዎች እየተነጋገሩ ይገኛሉ። እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ አጋሩኝ። ለሀብታም ቤተሰቦች እኔ ነፍስ ይማር እንዲሁም ደግሞ መጽናናትን እመኛለሁ ከዚህ ጋር ሆኜ።
እኔ ጋር ሽማግሌ አደራጅቶ በመላክ፣ እኔ ጋር ሰዎች አደራጅቶ በመላክ ጉዳዩን ለመፍታት የምታስቡ ሰዎች ቅንነታችሁን አደንቃለሁኝ። በሽምግልና እኔ ስፈልግ የሚፈታ ሲፈልግ የሚታሰር ከሆነ ምን ያደርጋል ዴሞክራሲ? ካጠፋ የህግ ስርዓቱ ብቻ ነፃ ያደርገዋል ወይም ፍርደኛ ያደርገዋል እንጂ እኔ ጋር ሽማግሌ በመላክ የሚፈታ አድርጋችሁ የምታስቡ ኃይሎችም በዚሁ ብታስቡበት። አልችልም እኔ ምህረትና ይቅርታ እንደ መንግስት የሚያሰጥ ጉዳይ የፍርድ process ካለቀ በኋላ በዚያ የሚታይ ከሆነ መንግስትን ምህረት አርግ ይቅርታ አርግ ሊባል ይችላል። በወንጀል ጉዳይ ላይ ያለን ሰው ግን እኔ ስፈልግ ይቅር እምል ስፈልግ የማስር ከሆነ አደገኛ ነገር ነው። ይህም ባይታሰብ ጥሩ ነው።
እንግዲህ እንደሰማችሁት ነው። ሌላኛው እንግዲህ ከሰሞኑ መነጋገሪያ ከሆነ ጉዳዮች መካከል አንዱ የዚህኛው ቪዲዮ ጉዳይ ነው። እንግዲህ ዶክተር አብይ የተናገረውን ሰምታችሁታል። እንግዲህ ብዙዎች የቀነኒን ጉዳይን በመንግስት ደረጃ ወይም ደግሞ ከመንግስት ፍትህ ይምጣልን ብለው ወደዛ ዞረው ነበረ። እንግዲህ የፍርድ ጉዳይ የተያዘ አንድ አካልን ያው የፍርድ ጉዳይ እዛው በፍርድ ቤት ያልቃል እንጂ በመንግስታት በባለስልጣናት የሚፈታ ምንም አይነት ጉዳይ የለም ብለው ነው እንግዲህ እሳቸው እያስረዱ ያሉት። በዚህ ጉዳይ እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ። በተጨማሪም ደግሞ እንግዲህ ከሰሞኑ ሌላኛው እንግዲህ surprise የተደረግንበት አንድ ጉዳይ አለ። እንግዲህ ብዙዎቻችን የምናውቀው ብዙዎች ወጣቶችን motivational speaker ሆኖ እንግዲህ በማነቃቃት የሚታወቀው ዳዊት ድሪምስ እንግዲህ የቀለበት ፕሮግራም አሳልፏል። በትላንትናው ዕለት እንግዲህ ቀለበትም አስሯል። ይህ ጉዳይ ብዙዎችን እያነጋገረ ይገኛል። ነገር ግን በትላንትናው ዕለት እንግዲህ የቀለበት ፕሮግራሙን ሲያሳልፍ እንግዲህ ብዙዎች እሱኛውን ጉዳይ አንስተው እየተነጋገሩ ነው። እስቲ ትንሽ ልጋብዛችሁ።
ይትባረክ ይትባረክ ዘላለም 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 ይትባረክ
በተጨማሪም የተለያዩ እነዚህን ፎቶዎችንም ደግሞ አጋርቶ ነበረ።
ዛሬ ነው ዓለም ደስታችሁ፣ ዛሬ ነው ዓለም ደስታችሁ።
እንግዲህ እንዳያችሁት ነው ቤተሰቦች፣ እነዚህንም ፎቶዎችንም እንግዲህ አጋርቶናል በራሱ social media ላይ። እንግዲህ ይህ ጉዳይ እንግዲህ ብዙዎች እየተነጋገሩበት ይገኛሉ። ለማንኛውም ቤተሰቦች በቀነኒ ጉዳይ የተነሳውን ጉዳይ ሁላችንም እንግዲህ አስተውለን እንግዲህ የራሳችንን ውሳኔ እንወስን። ለማንኛውም እየገባችሁ ድምጽ ብትሆናት እኔ እንደ ራሴ እንደ ሀሳብ ሰጣችኋለሁ። ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች አነጋጋሪ ወቅታዊ ናቸው ብዬ ያሰብኳቸው እኚህን ይመስላሉ። እስካሁን ድረስ አብራችሁን ስለቆያችሁ አመሰግናለሁ። ቤተሰቦች በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ። ወዳችኋለሁ።